ያለችሽ እናትሽ። ምን ነው?
እማዬን ታውቂያታለሽ?
አዎ።
ትምህርት ቤት ትወስደኝ ነበር።
እንዴ ያኔ እኮ ሕፃን ነበርሽ።
ብዬው ትወስደኝ ነበር።
እሺ።
እኔስ አቅፋት ነበር።
አዎ ታቅፊያት ነበር። እሷም አቅፋ ታጫውትሽ ነበር።
አብሬያት ነበር የምተኛው።
አዎ እቅፍ አድርጋሽ ነዋ።
ከዛ እማዬ ጧት ጧት ምን ነበር የምታደርገው?
እንዴ ምሳሌ ለምን ታለቅሻለሽ? ምሳሌ በቃ አልነግርሽ።
ብየው ንገሪኝ። ትምህርት ቤት ስትወስደኝ ከዛ ደግሞ በር ላይ ስጠብቀኝ ንገሪኝ፣ ንገሪኝ፣ ብየው ንገሪኝ።
በቃ አልነግርሽ።
ብየው ንገሪኝ፣ ብየው
እንዴ ምሳሌ።
አይዞህ ሞገስ፣ ረጋ በል፣ ተረጋጋ።
ብሩክ፣ የማን ድምፅ ነው የምሰማው?
ተረጋጋ ሞገስ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? የሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣሁት እንግዲህ ምሳሌ ድራማ ክፍል 32 ነው ማለት ነው። የዛሬው እንግዲህ በጣም ደስ የሚልና አስተማሪ ድራማ ነው። ባለፈው ክፍል ላይ እንግዲህ ብሩኬ ይያዛል እያለን ሁላችንም እየፈራን ነበረ። ምክንያቱም ዳጣ ወደ ውጭ ልትወጣ ስትል እንግዲህ ዛፓየው ዛፓየው እያለች ሁሉንም አተራምሳቸው ነበረ። እንግዲህ ብሩኬም ምሳሌን እስከ መሰናበት ድረስ ደርሶ ነበረ። እንግዲህ ምሳሌን በጣም እያለቀሰች ሁሉም እየተላቀሱ ነበረ። ቅድስትም በጣም እያለቀሰች ነበረ። እንግዲህ ሁላችንም የተለያየ ሀሳብ እያሰብን ነበረ። ምክንያቱም እኔ ራሱ በቃ ለምንድን ነው ዛፓ እጇን የማሰጠው ወይንም ደግሞ ቅድስት ለምን ብሩኬ የለም ብላ በሱ እጅ ለምን አትገባለትም እያልኩኝ እውነት በቃ ምሳሌን እስከምትታከም እንኳን ቅድስት እጇን ብትሰጥ የሚል ሀሳብ ነበረ በውስጥ ያለው። ምክንያቱም በጣም ነበር የተጨነቅኩት ማለት ነው። እስቲ እንደኔ መለቀቁን በቃ እንደዚሁ እንቅልፍ አታችሁ ስትጠብቁ የነበራችሁ comment ላይ ያሳውቁኝ። እኔ በጣም ነበረ እንትን ያሰብኩትኝ እና ግን ያው ዛሬ ደግሞ እንዳሰብነው አይደለም፣ ነገሮች ሁሉ ተለውጠው እንግዲህ ብሩኬ አልታሰረም። ያልታሰረበትን ምክንያት እንግዲህ ዛፓዎቹ የመጡትም ጎረቤት ድግስ ተጠርተው ነው እንጂ ችግር ኖሮ አልነበረም። በጣም ደስ የሚል እውነት እኔ በጣም ነው ደስ ያለኝ። ብሩኬ በጣም ፈተና በዝቶበታል። በአሁን ጊዜ በተደጋጋሚ ሰዓት ፈተና እየተደራረበበት ነው ያለው ማለት ነው እና በጣም ነው የሚያሳዝነው። እና ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ በቀጣይ ምን እንደሚፈጠር እስከ መጨረሻው ድረስ አብራችሁ ከሆናችሁ አብረን የምናይ ነው የሚሆነው። እንዲሁም ደግሞ አንዳንድ ነገሮች እነግራችኋለሁ ማለት ነው። እናንተም ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። እንግዲህ ዳጣ እንግዲህ ወደዚህ ቤት እንዲሁም ደግሞ ወደዚህ ቤተሰብ ከተቀላቀለች በኋላ በጣም ለብሩክም የተለያዩ ነገሮች እያቀለለችለት ትገኛለች። እንግዲህ በብዙ መንገድ ማለት ነው። ከአሁን በፊት እንግዲህ ብሩኬም ላይ ሞገስም ላይ የተያዘውን የቪዲዮ record አስጠፍታለች። በጣም ደስ የሚል ነገር ነው ማለት ነው። በሌላ በኩል ደግሞ ዛሬም እንግዲህ ማህሌት ክፋቷን እየቀጠለች ነበረ። እሱንም ለማስጣል የቻለችው እሷ ናት ማለት ነው። በጣም ነው ደስ የሚለው። በሌላ በኩል ደግሞ ብሩኬና ሉላ እየተደዋወሉ ነበረ። እንግዲህ ብሩኬም እንግዲህ እኔ በጣም ጨንቆኛል ሉላ፣ መወሰን ያለብሽን ነገር ወስኝ፣ ነገሮችን ካልተጋፈጥሻቸው አዲስ ቀን ማየት አትችይም።
ስለዚህ ነገሮችን መጋፈጥ አለብሽ። በቃ ሁሉንም ነገር ማድረግ አለብሽ። ግን ነገ ሌላ ቀን ስለሆነ በራስሽ ላይ ምንም አይነት ውሳኔ እንዳትወስኝ እያለ ሲያበረታታት ሰምተናል። በሌላ በኩል ደግሞ ሞገስና ኤፍራታ ተገናኝተው ነበረ። እንግዲህ ኤፍራታ ሞገስን ለማስፈራራት እየሞከረች ነበረ። ሞገስ ግን ያው እጁ ላይ የያዘውን ነገር ስለያዘ እንግዲህ ሁለቱንም ለመጣል ችሏል ማለት ነው። እንግዲህ ብሩኬ ሲፈራውና እንዲሁም እጁን ለመስጠት ወደ ውጭ ሲወጣ ያየው ነገር ሌላ ነበረ። ያው ደስታውን እያበሰረ እንግዲህ ወደ ቤት ተመልሷል ማለት ነው። እነ ሞገስና እነ ቅድስትም እንግዲህ አደራቸውን ተብሩኬ ላይ ተቀብለው ነበረ። ምሳሌ በነገሩ ተደናግጠው ምን ሆነ ነው ብሩኬ እያሉት ነበረ። እኔ በነገራችን ላይ ብሩኬ እጁን ለመስጠት ወደ ውጭ ሲወጣ በጣም እየሳኩኝ ነበረ። ምክንያቱም መታሰሩ ሳይሆን ያሳቀኝ የብሩኬ reaction በጣም እያሳቀኝ ነበረ ማለት ነው። እንደኔ ያሳቃችሁ ካላችሁ comment ላይ ያስቀምጡልኝ። እውነት እዚህ part ላይ በጣም እየሳኩኝ ነበር ያየሁት ማለት ነው። እና እንግዲህ በጣም ደስ የሚል ነገር ነው። እሱም እንግዲህ የመጡት ሰዎች ጎረቤት እንደሆኑና እሱን ለመፈለግ እንዳልሆነ ነግሯቸው እንግዲህ ዳጣ እንዳያችሁት በጣም ነው የምትፈራው። ወደ ውስጥ ገብቶ እሷን ለምንድን ነው አንቺ የምትፈሪው ምንድን ነው ስላት እኔን ፈልገው ነዋ ምናምን እያለች እንግዲህ የተለያዩ ነገሮች እየተናገረች እሷም እያሳቃችን ነበረ። ምክንያቱም እሷ የምትፈራው ያው ሕይወቷ ውጭ ላይ ስለሆነ እንግዲህ የተለያዩ ነገር አድርሰውባት ሊሆን ይችላል። ምክንያቱም ጎዳና ላይ የሚያድጉ ልጆች በጣም አይምሯዊም ሆነ ብዙ ተጽዕኖ ይደርስባቸዋል ማለት ነው። ምክንያቱም በዱላ ሊደበደቡ ይችላሉ፣ ጾታዊ ጥቃት ሊደርስባቸው ይችላል እና አይምሯቸው ላይ ይዘው የሚያድጉት ነገር ፍራቻን ብቻ ሊሆን ይችላል እና እሷም በቃ ስታያቸው ገና ነበረ የምትፈራው እና ይሄ ነገር ደግሞ ወንጀል እንደሰራች ነው የሚያመለክተው። ግን ወንጀል ሰርታ ሳይሆን እሷ ከደረሰባት ነገር አንጻር ሊሆን ይችላል እና ብቻ ያው ነገሩን አብርዶ ብሩኬ አስወጥቷታል። በሌላ በኩል ደግሞ እንዳያችሁት እንግዲህ ኤፍራታና ሞገስ ተገናኝተው ነበረ። ኤፍራታ እንግዲህ ሞገስ መቀየሩን አላመነችበትም። እንግዲህ እያወሩ ነበረ። ሞገስም እንግዲህ ማህሌት ምን እንዳሰበች ኤፍራታን እየጠየቃት ነበረ። ማህሌት ያው ምንም አላሰበችም፣ ወስናለች ብሩኬን ለማሳሰር ወይንም ደግሞ ወደ ቤት መመለስ ነው የምትፈልገው ብላ ለሞገስ ስትነግረው እንግዲህ ሁለቱም ያሰበችው ነገር በነገራችን ላይ ተቀባይነት የለውም። እኛ ያልነውን ነገር አድርጋ ራሷን ብታቋቁም ይሻላት ነበረ ሲላት፣ አይ ይሄ እንኳን መቼም የማይሆን ነገር ነው፣ ብሩኬን ማሳሰር ነው የምትፈልገው ወይንም ደግሞ ብሩኬ ጋር መኖር ነው የምትፈልገው። እሷ እንደው ታውቃለህ ከሌላ ሰው ጋር መኖር አትችልም፣ ብሩኬ ያስወጣት ማለት ጎዳና ላይ ትወድቃለች እያለች ለሞገስ እየነገረችው ነበረ። ሞገስ እንዴት እንደዚህ ሊሆን ይችላል? ለምን ጎዳና ላይ ትወድቃለች ከብሩኬ ከተለያየች ሲላት፣ ያው እንደምታየው ማለት እንግዲህ አንደኛ ጸባይ የላትም፣ ሁለተኛ ደግሞ ብር የላትም። ስለዚህ ህይወቱ አደጋ ላይ ነው ያለው እያለች እንግዲህ ለሞገስ እየነገረችው ተመልክተናል። ሞገስም እንግዲህ ከዚህ ሌላ ብሩኬ ምንም አይነት ውሳኔ ሊወስን አይችልም፣ ምንም የተቀየረ ነገር የለም ይላታል። ኤፍራታም እንግዲህ እኔ እናንተ ስትለዋለች። እኔ እና አንቺ ምን አዲስ ነገር ይኖረዋል? እኔ እና አንቺማ ምንም የለንም። ከዚህ ወዲያ ሞገስ የበፊቱ ሞገስ ተቀብሯል አለ ብለሽ እንዳታስቢ። ከአሁን በኋላ ያለው ሞገስ አንቺ የማታውቂው ሞገስ ነው። ስለዚህ እኔና አንቺንም ነገር እርሹ ይላታል። እሷ ደግሞ ለማስፈራራት ስትሞክር እንግዲህ አርፋችሁ ተቀመጡ፣ አንድ እርምጃ እራመዳለሁ ብትሉ ከአሁን በፊት በማህሌት ላይ የያዝኩትን የራቁት ቪዲዮ መጀመሪያ social media ላይ ለቀዋለሁ። ሲቀጥል ደግሞ አንቺ ማህሌትን ላይ ያደረግሽውን ወይንም ደግሞ ልታደርጊባት የነበረውን ነገር መጀመሪያ ለእሷ ልከዋለሁ በማለት እንግዲህ አስደንግጧታል ማለት ነው። ኤፍራታም እንግዲህ ወደ ቤት ሄዳ ሞገስን አግኝቸው ነበረ፣ ግን ብሩኬ ሀሳቡን ሊቀይር አልቻለም ስትላት ወይን የተጫወተብኝ በህይወት የተጫወተብኝ ምንም ነገር ሊሳካልኝ አልቻለም እያለች እንግዲህ እያዘነች እና እየተከዘች ተመልክተናታል። በቃ ተይው አታሳስሪው፣ ልጅቷም ትታከምና ከዛ በኋላ ልጅቷ ከታከመች በኋላ የስሩንም ሆነ የቤቱንም እግድ አንሽለት ስለዚህ ሊያስገባሽ ይችላል፣ ሊራራልሽ ይችላል ስትላት እንግዲህ ማህሌት ምንም አያደርግልኝም፣ ልጅቷ ከታከመችው በኋላ የሚኖረው ብሩኬ ድሃ ነው፣ ስለዚህ እኔ ደግሞ ድህነትን በጣም ነው የምጠላው በማለት እንግዲህ ግዴታ ማሳሰር እንዳለባት ለማህሌትም ለምሳሌም ለኤፍራታም ትነግራታለች ማለት ነው። ያው እንግዲህ ማህሌት በገዛ እጇ ነው ወደ ጉድጓድ እየገባች ያለችው ማለት ነው። ከጀምሮ እስከሚጨረስ እንግዲህ የማይሆን ሀሳብ ከሰው ጋር እየተማከረች ትዳሯን እስከ ማጣት አሁንማ ጭራሹን ጤናዋን ሁሉ እስከ ማጣት ደርሳለች። እንግዲህ እንዳያችሁት እግሯ ላይ በጥይት ተመታለች፣ እየነከሰች ነው የምትሄደው ማለት ነው። በሌላ በኩል ደግሞ እንግዲህ ያው ሞገስ ያው ዳጣን ምሳሌ ማህሌትንና ኤፍራታን እንድትከታተልላቸው እንግዲህ አድርጓል ማለት ነው። እንግዲህ እሷም በተባለችው መሰረት ገንዘብ እየተከፈላት እየተከታተላቻቸው ትገኛለች። እነሱም እንግዲህ ብሩኬን ለማሳሰር ወደ ፍርድ ቤት እየሄዱ ባገኘቻቸው ሰዓት እንግዲህ ሰጣ ገባ ውስጥ ገብተው ነበር። እነሱም ስለሚያውቋት አንቺ ሌባ እያሉ ለመሳደብ እየሞከሩ ነበር። እናንተ ምን ታደርጋላችሁ? እኔ ቤቴ ጎዳና ነው። ስለዚህ እናንተ ናችሁ ለምን መጣችሁ ብዬ እኔ ነኝ መጠየቅ ያለብኝ። እናንተ ምንም አይመለከታችሁም፣ እንደውም ለተቀመጣችሁበት ቦታ ራሱ ልትከፍሉ ትችላለ ይኖርባችኋል እያለች እንግዲህ ስትናገራቸው ሰምተናል። እንግዲህ እሷ እንደ ቀልድ ብላ ነው እነሱን እያወራቻቸው ያለችው፣ ወዴት እንደሚሄዱ ለማወቅ ነው እንጂ ሌላ ነገር አይደለም ማለት ነው። እንግዲህ ያሉበትን ቦታ ስላወቀች እስር ቤቱ አካባቢም እንዳሉ እንግዲህ እርግጠኛ ከሆነች በኋላ ያው ከነሱ ዞር በማለት እንግዲህ ለሞገስ ደውላ ነበረ። ለሞገስ ከደወለች በኋላ እንግዲህ ሞገስ ቀጥታ የደወለው ወደ ማህሌት ነው። ማህሌት ጋር ደውሎ እንግዲህ አሁን ካለሽበት እርምጃ አንድ እርምጃ ወደፊት እራመዳለሁ ብትይ እኔ የማደርገውን ታውቂያለሽ። አንደኛ የራቁት ቪዲዮዎች ነው social media ላይ የምለቀው። ስለዚህ ይሄ እንዳይሆን ከፈለግሽ ወደኋላ ተመለሽ ብሏታል ማለት ነው። እንግዲህ ማህሌት የመጀመሪያውን የመጨረሻውን መርዶ ሰምታለች። እሷ በነገራችን ላይ ክፋትን ታስበዋለች እንጂ መቼም አሸንፋ አታውቅም። በሌላ በኩል ደግሞ ኤፍራታ እንግዲህ ከአሁን በፊት ያ ሁሉ ክፋት እየነገረቻት ከኋላ ከኋላ እየሮጠች ወደ ጉድጓድ እየጨመረቻት ተመልክተን ነበረ። ዛሬ ግን አንቺ ነሽ በገዛ እጅሽ ቤትሽን ያፈረሽው፣ አርፈሽ ከምሳሌና ከቅድስት እንዲሁም ከብሩኬ ጋር በፍቅር መኖር ትችይ ነበረ። እንግዲህ ስትስገበገቢም ቅድስትን ምሳሌ እንገላለሁ እያልሽ እንትን ስትይ ይህን የመሰለ ክብርሽን አተሻል፣ ከዚህ የመሰለ ቤት ውስጥ ወጥተሻል። ስለዚህ በገዛ እጅሽ ነው እያለች እንግዲህ ማህሌት ላይ እያላገጠ ተመልክተናል። ማህሌት ደግሞ አንቺ እኮ ነሽ ይሄ ሁሉ ጉድ ውስጥ የጨመርሽኝ እየመከርሽኝ አንቺ ነሽ እያለች እንግዲህ እርስ በራሳቸው ሲጣሉ እያየን ፈገግ ብለናል። ምክንያቱም ሌባ ሲጣላ ሳይሆን ሲካፈል ነው የሚጣላው ይባላል እና ሲሰርቅ ሳይሆን ሲካፈል። እነሱም እንግዲህ ክፉ ሰው መቼም እንደማያሸንፉ ያውቁታል። ያው መጨረሻ ላይ ሽንፈታቸውን ሲከናነቡ በአንተ ምክንያት ነው በአንቺ ምክንያት ነው መባባላቸው ይሄ ያለ ነው ማለት ነው እና በጣም ነው ደስ ያለኝ ማለት ነው። ብሩኬም እንግዲህ ሞገስን ወደ ቤት ጠርቶት ነበረ። ምክንያቱም ሉላ ቤት እመጣለሁኝ ቤት የምመጣው ግን ለአንዴና ለመጨረሻ ጊዜ ሞገስን ለማግኘት ነው፣ እባክህን በዚህ ነገር እርዳኝ ብላ ጠይቀው ነበረ። ብሩኬም እንግዲህ ችግር የለውም ሞገስን እጠራዋለሁ አንቺ ነይ እኔ ቤት ብሎ እንግዲህ መጀመሪያ ሞገስ ከመምጣቱ በፊት ሉላን ጠርቷት ቤት ነበረች። እንግዲህ ሉላም ያው ምሳሌ መኝታ ቤት ገብታ እያወሩ ነበረ። ሞገስም እንግዲህ ለብሩኬ ደስ የሚል ዜና እየነገረው ነበረ። እሱ ምንድን ነው ማህሌትን የስሩንም ሆነ የቤቱን እግድ ማስነሳት እንደሚችልና ምሳሌም በቅርብ ጊዜ መታከም እንደምትችል ሲነግረው ብሩኬ እንግዲህ በደስታ ተሞልቶ በጣም ፊቱ ፈገግ ሲል ተመልክተነዋል። ዛሬ ብሩኬ በጣም ሁለት አይነት ደስታ ነው እየተሰማ ያለው። አንደኛ ምሳሌ ልትታከም ነው። ሁለተኛ ደግሞ ሉላና ሞገስ ሊገናኙ ነው። እንግዲህ በጣም ደስ የሚል ቀን ነው እውነት። በዛሬው ቀን በጣም ሞገስም ሆነ ብሩኬ እንግዲህ ደስ የሚል የደስታ ስሜት አንዱ ለአንዳቸው እንግዲህ የተለየ መስዋዕትነት የከፈሉበት ቀን ነው ማለት ነው። እንግዲህ ከኋላ የሚመጣው የሚያስፈራ ነገር ቢሆንም እንግዲህ እንዳያችሁትም ያው ሞገስ ይሄን ነገር ከነገረው በኋላ ምሳሌና ሉላ class ውስጥ እያወሩ ስለነበረ ሞገስ እንግዲህ የሉላን ድምፅ ሰምቶ እንግዲህ እየተንቀጠቀጠ ሉላ ወዳለችበት class እየሄደ ነበረ ማለት ነው። የማን ነው ድምፅ? የማውቀው ድምፅ ነው እያለ፣ ምክንያቱም በጣም የሚወዳትና የሚያፈቅራት ሴት ስለሆነች የእሷን ድምፅ መለየት ምንም አልከበደውም ነበረ እና ሄዷል ማለት ነው። ሲሄድም እንግዲህ እሷን ባየ ጊዜ አፉ ተሳስሮ እግሩ ራሱ እንግዲህ መራመድ አቅቶት በቆመበት ከንፈሩ ሲንቀጠቀጥ ተመልክተነዋል። እንግዲህ እዚህ ላይ ነው ያቆመው። ሉላም እንግዲህ ቆማ አይን አይኑን እያየች በአይኖቿ እንባ ሲያቀሩ ተመልክተናል። እንግዲህ ሞገስና ሉላ ተገናኝተዋል። ከስንት ዓመት በኋላ፣ ከ9 ዓመት በኋላ ነው የተገናኙት። እንግዲህ መጨረሻ ላይ ምን እንደሚፈጠር ሁላችንም አብረን የምናየው ነው የሚሆነው። በቀጣይ ምን ይዘው እንደሚመጡ ሁላችንም በጉጉት ነው የምንጠብቀው። እስከዛው ድረስ ሰላም ሁኑልኝ።